አልማዝ ከኮንስታብሉ ጋራ ተገናኝታ እንግዲህ ኮንስታብሉ ያደረገላትን ወንጀል ሁሉ አብሮ የተባበራትን ሲነግራት እኔ ብቻዬን መቀመቅ ውስጥ አልወርድም፣ አንተ ባትተባበረኝ ኑሮ ይህ ሁሉ ነገር አልሰራም፣ ይልቅ አንድ ነገር በል፣ ያለዛ ተያይዘን ነው የምናልቀው ስትለው እንግዲህ ሌላ ሀሳብ አምጥቶ ለምን አንስማማም የሚለውን ይሻለናል በሚል እንግዲህ ተስማምተው ለእናንተ ባትተባበሩን እኛ ለዚህ ወንጀል አንዳረግም ነበረ ስትል ራሱን መረጃ አለኝ አንተም እኔም መቀመቅ የሚያስወርድ እጅ ፋይል እጄ ላይ አለ ስትለው ዝም ብዬ እንዳይመስል ስትለው ወይዘሮ አልማዝ ለጋራ ጥቅም ብለን ነበር የተገናኘው፣ ተረጋግተን ብንነጋገር አይሻልም እንደገና ብሎ ሀሳቡን ይቀይርና እንግዲህ ሀሳባቸውን ቀይረው እንደገና ወደ ሌላ ሀሳብ አሁንም ሉሊትን ለማጥቃት የሚያስችል መረጃ ይዘው እንግዲህ ሉሊትን በጋራ በውሸት እንግዲህ ኮንስታብሉ እኔ መርማሪ ነኝ በሚል ወደ ሉሊት ቤት ሄዶ የሆነ ነገር እንዲያደርግና ለዛ ክፍያ ደግሞ 100,000 ብር እንደምትሰጠው ተስማምተው በዚህ ላይ እንግዲህ ቀጥለው ቀጥ ብሎ ደግሞ ምርመራ ለማካሄድ ወደ ሉሊት ቤት ከሄደ በኋላ ሉሊት ጋር እንግዲህ አልጋዋ ላይ ገብቶ የሆነ ነገር አስቀምጦ የወንጀሉ ተባባሪ እንደሆነች ለማስመሰል የሄደበት ርቀት ይሄን ነገር አሁንም ያዋጣቸዋል። ፍኖትና ደግሞ ኤልሳ፣ ፍኖት ዳኒን ለማግኘት እንዲሁም ደግሞ ኤልሳ ደግሞ ካሊብን ለማግኘት የሚያደርጉት ነገር በሉሊት መካከል ላይ እንቆቅልሽ የሆነ ታሪክ ሆኗል ማለት ነው። ሉሊት ምንድን ነው ግራ የተጋባ ነገር ሆኖባታል። በዚህ መካከል ላይ እንግዲህ ፍኖትስ ለምንድን ነው እያወቀች የሉሊት መሆኑን ካቢል እያወቀች ለኤልሳ እንዲሆን ያደረገችው? ልጠቅማት እንጂ ልጎዳት አይደለም የሚል አስተሳሰብ ትላለች። ጥቅሙና ጉዳቱ ምን ላይ እንደው ወደ መጨረሻ የምናየው ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። አልማዝ እንግዲህ ከኮንስተብሉ ጋራ ወንጀል ለወንጀል አብረው ስለሰሩ አብረን ተያይዘን ከምንሄድ እንደራደር የሚለውን ተመራርጠው እንግዲህ በቃ ጥሩ ብሎ እሱም ኮንስታብሉም እንግዲህ ቀጥ ብሎ ከሉሊት ቤት አንኳኩቶ ይኸው የመፈተሻ ወረቀት ይዣለሁኝ ብሎ እንግዲህ በመፈተሻ ወረቀት ስላሳያት ቤቱን ከፍታ ስታስገባው እሷ ልዕልት ግን እንዴት አስገባሽው ስትለው አይ በቃ ይዟል ወረቀት ግን ለምን እኔ ፈራሁኝ ወጥቶ እስከሚሄድ በጣም ፈርቻለሁ እያለ ልዕልት በጣም ትንቀጠቀጥ ነበር። ሆኖም ገብቶ ፈትሾ ይህ አልጋ በስከዛ በኩል ያለው አልጋ የማን ነው ብሎ ሲጠይቅ ሉሊት የኔ ነው ስትለው እዛ አልጋ ላይ ይሄ ነገር ተገንቶብሻል ሲላት እሱ የኔ አይደለም ሂደህና አልማዝን ጠይቃት ስትለው በስም አጥፊነት ሰው መወንጀል እኮ ያስጠይቃል እያላት ነበረ የወጣው። ሆኖም እኔ ምንም ያላረኩት ነገር አይጨንቀኝም ልዕልትዬ፣ እኔስ በጣም ጨንቆኝ ነበረ እንኳን በሰላም ወጣልን እዚህ ቤት ውስጥ እያለች እንግዲህ ከዛ ልዕልት ደግሞ ተነስታ ወደ ኤልሳቤት ትሄዳለች። ኤልሳቤት ስትሄድ እንግዲህ ምን ነው ለነገሩ በጣም ዘገየሽ፣ ልትጣሊ ነው የመጣሽው ይላታል። ያጠፋው ነገር አለ እንዴ ትለዋለች። ባለፈውም ቢሆን ይቅርታ ጠይቄያለሁ ዳኒ ትለዋለች። የምትወጂው ልትቆጭኝ ስለደበደብኩብሽ ልትቆጭኝ ይመስልሻል? እኔ ለዛ ጊዜ የለኝም አለችው። ታዲያ ምንድን ነው ለማን ነው ጊዜ ያለሽ? አልተረዳሁም። እኔ ለማንም ጊዜ የለኝም። እኔ ሲጀምር አንተ እኔን የመናገር ክብር ይኑርህ። ክብር ላለው ሰው ነው ክብር የምን ማንም ጋር እየተልከሰከሽ ሲላት ማንነቴን አታውቅም፣ ዝም ብለህ አትናገር። ሲጀመር በሰው ህይወት ጣልቃ አትግባ። አንቺ በህይወት ጣልቃ የምትገቢ አንቺ ነሽ ይላታል ሉሊት። ነገር አትፈልገኝ፣ እኔ ከአንተ ጋር ንግግር የለኝም፣ የወደቀ ማንነትሽን ከኔ ጋር አይመሳሰልም ሲል በጥፊ ትለዋለች ማለት ነው ሉሊት። ከዛ ኤልሳ ገብታ ምንድን ነው? አዎ አልደረስኩብህም፣ አልደረስክብኝም፣ ለምንድን ነው የምትደርስብኝ? እኔ ነው የመታሽኝ ሲል በቃ خلاص እንዴ ማንነቴን ሳታቅ ማንነትህን ልትናገር ብትደበድበውን ካሊድ እኔ ለካሊድ ብዬ ልናገርህ አልመጣም። ይቺ ልጅ የማንንም ሰው እየለቃቀምሽ እያመጣሽ ታሰድቢናለች ሲል እንግዲህ ከኤልሳ ጋራ ዳዊትም ተገናግሮ ዳዊትም የራሱን አግኝቷል። አልማ እንትን ፍኖት ደግሞ አልማዝን እንድትከታተልለት ካቤልን ባለችው መሰረት እየተከታተለች ከዛ ከመርማሪው ጋር አየቻትና ያንን ነገር ወስዳ ሂዳ እንግዲህ ለእሱ ነግረዋለች ለካቢል። ካቢል ደግሞ ይሄን ነገር እየፈልጎ ሲሄድ እንግዲህ አብረው አልማዝና መርማሪው አንድ ላይ ቁጭ ብሎ ሲያገኝ የአባቴን ጉዳይ ምን አደረክልኝ፣ ከምን አደረስክልኝ ብሎ ሲጠይቀው የአባቴ ገዳይ ጋር አብረህ ተቀምጠህ ነው የእኔን ጉዳይ የምትመረምርልኝ ሲለው ዝም በል አንተ ነግሬሃለሁ፣ እኔ አባቴ ገዳይ አይደለሁም ብላ አልማዝ ተነስታ ካቢልም በጥፊ ትለዋለች ማለት ነው። ካሊብም ከዛ በፊት ግን እነሱ እየተደራደሩ ነበር። ኮፒሊስታሉና እሷ 100,000 ብር ያንሰኛል፣ ቤትን ያክል ነገር ሳስመልስልሽ እንዴት ግማሽ በግማሽ ንብረት ለእኔ ማሳለፍ አለብሽ ሲላት፣ ግማሽ በግማሽማ የቤቱን ንብረት አልሰጥህም፣ አይ ካልሰጠሽኝማ 100,000 ብር ያንሰኛል፣ እሺ 200,000 ላድርግልህ ብትለው በፍጹም ሲላት አንድ አራተኛውን የቤቱን ገቢ ለማግኘት እንግዲህ በዚህ ተስማምተው እያሉ ነው ድንገት ካቢል ገብቶ ደርሶ የአባቴ ወንጀለኛ ተጠርጣሪ ጋራ አንተን ማየት እንዴት ነው የሚገርመው ነገር ብሎ ሲል እንግዲህ እኔ አይደለሁም ብላ ተነስታ መጥተዋለች ማለት ነው። የተስማሙትንም እንደገና እንግዲህ ያው አፍርሰው እንደ አዲስ ተስማምተዋል። ኤልሳም ተው እባክህ የሆነ ቦታ ልጋብዝህ ይዤ ልሂድ ተረጋጋ ሲል እኔ እሷ ይቺ ሉሊት የምትባል እያለች ይላል ይሄ ዳዊት አልረጋጋም መረጋጋት አልችልም እያለ ነው እንግዲህ እሱ እንግዲህ በማይመለከተው ነገር ገብቶ ነው አሁን የመጣው። አሁን የአባቴን ወንጀለኛ መፈለግ ነው የምፈልገው ሲላት ኤልሳ ደግሞ እስከ መቼ ነው ይሄን ነገር አትረሳውም እንዴ? በቃ እርሳው እንጂ። እኔ በፍጹም አልረሳውም የመጣሁበትን ጉዳይ ነው። የአባቴንማ ንብረት እንደዛ አድርጋ እኔንም ጎዳና ላይ የጣለችኝን ሴትዮ በፍጹም ልተዋት አልችልም እያለ ነበረ። ከዛ ልዕልት ደግሞ ቁጭ ባለችበት አልማዝ ድንገት ቤት ውስጥ እማዬ ምን አመጣሽ አንቺ እዚህ ቤት ምን ትሰሪያለሽ? ውጪ እባክሽ ስትላት እንዳትነኪኝ አልወጣም ትላለች አልማዝ። ምን ማለት ነው? ይሄ ቤት እኮ የሉሊት ነው፣ እባክሽ ከምትፈልጊበት ቦታ ንግሪ፣ ኧረ እባክሽ አለች አልማዝ። እኔ ነግሬሻለሁ አትንኪ፣ ልቀቂ፣ ዘር በይልኝ ብላ ልዕልትን ገፍትራ ትጥላታለች። እባክሽ እያደረግሽ ያለሽው እማዬ ትክክል ነው ብለሽ ታስቢያለሽ? አሁን እሷ ስላልመጣች ነው አለመምጣቷን አለመኖሯን አይተሽ የመጣሽው። ሉሊት ምንም አያገባትም ነገርኩሽ። ይህ ቤት የራሴ ነው፣ መመለሱ አይቀርም። እንዴት ነው የሚመለሰው? እንዴት ራስሽ እኮ ወንጀሉን ታውቂያለሽ እማዬ፣ ራስሽ እኮ ነሽ። እንዴ ለምንድን ነው የማይሆን? እያወቅሽ ስራሽን አንቺ እኮ ነሽ ያን ነገር ያደረግሽው። እኔ ጥፋትሽን እኮ ታውቂያለሽ። ይቺ ልጅ ምን አደረገችሽ? ምን አድርጋሽ ነው እንደዚህ የምታደርጊያት? ብላ ማን ነው ጥፋተኛ ስትላት አልማዝ ተናገሪ ስትላት ነግሬሻለሁ አንቺ ልጅ አለቻት። እሷ ናት አይደለ ልቤ ልቤ ሰጠችሽ አለች። ጭራሽ እሷን ስለ አንቺ ምንም አታነሳም፣ የራሷን ህይወት ትኖርበት ልቀቂያት ብትላትም እሷ ናት ወደ እኔ ህይወት እየመጣች ያለችው፣ እኔ አይደለሁም ወደ እሷ እየሄድኩ የመጣ እሷ አልመጣችብሽም። እባክሽ እባክሽ ተይን ሁላችንንም እባክሽ፣ ይህ ቤት የኔ ነው፣ ገባሽ ይገባሻል፣ ለእኔ ነው። እስቲ ይህን ቤት እኮ የአንቺ አለመኖሩን አሳምረሽ ታውቂያለሽ ስትላት ታያለሽ እናትሽ አይደለሁም እያለች እንግዲህ አልማዝ ቤቱን ዝታ ወጥታ ሄዳለች። ሉሊትም ከዳዊት ጋር ከተጣላች በኋላ ክፍሏ ሂዳ ቁጭ እንዳለች እንግዲህ ኤልሳ መታ አይዞሽ አናግሬዋለሁ፣ ምንድን ነው የሚያጋጫችሁ ሁለታችሁን? አሁን ባለፈው እኮ እኔ ስለመታኝ በዛ ምክንያት መስሎት ነው ልትናገሪው መስሎት ነው ስትል አይደለም ግን እኮ አንቺ እኔ ካቢልን የሆነ ነገር ስለደበቅኩት የአንቺ ሚስጥር ስላልነገርኩሽ ለምን ነገርሽ ለሷ ብሎ ነው እኔ ደበደበኝ በአንቺ ምክንያት ነው ትላታለች ማለት ነው። እኔ ግን ምንድን ነው ነገራችሁ? ምንድን ነው የመታህበት ምክንያት በእኔ ጉዳይ ነው ወይ ብዬ ብለው ካሊብ በፍጹም አይደለም እያለ ነው። አዎ ጥቃት እንዳደረሰብሽ እኮ ሰምቻለሁ ካሊብ በጣም ከፍቶኛል ትላታለች ስታስመስልባት። ለምንድን ነው እንደዚህ የሚያደርግሽ ስትላት አላቅም ድንገት መንገድ ላይ ጠብቆ አነቀኝ። ዴቭ ባይደርስልኝ ኑሮ ሊገለኝ ይችላል። ለምንድን ነው ያን በአንቺ ምክንያት ነው ትላታለች። እንዴ ምንድን ነው እኔ ምንድን ነው ምክንያት የምሆነው እንዴት ለሆነ እችላለሁ ትላታለች። ካስታወሽ ባለፈው የሆነ ነገር ጠይቀሽ ድረሽበት ያልኩሽ ጉዳይ አለ። አዎ አስታውሳለሁ። እሱን ነገረሽ አለቻት። አይ አልነገረኝም አለ ሉሊት። ምንም የደበቀኝ ነገር እንደሌለ ነገረኝ። ዋሽቶሻል። ለምን ለሉሊት እንድትጠይቀኝ አደረግሽ ብሎ ነው የመታኝ። ከባድ ነበር ያን ችግር እያለ ውሸቷን እንድትርቅላት የምታደርገው መንገድ ይህን ነገር ባላውቀው ኑሮ ጥሩ ነበረ። አሁን እየፈራሁ ነው ያየሁት፣ ሚስጥር አድርጌ መያዝ አለብኝ ስትላት ሉሊት ደግሞ ልታለቅሽ ነው እንዴ? በዚህ ምክንያት እኮ ከወንድሜም ጋር ተጣሉ፣ ይገባኛል እኮ እውነቱ በጣም ከባድ ነው እያለ ያውቃ ትልቅ ከባድ እያስመሰለች ነው። አንቺ ካሌብ የደበቀሽን ነገር ብታቂ ትርቂዋለሽ፣ ካወቅኩት በኋላ ቢወስን አይሻልም ብትላትም ይቅርብሽ እያለች ውሸቷን ነው እንጂ እሱ አባቱ ልጁ የጠንቋል የሆነና ለትዳር ያግደዋል የሚባል ነገር የለም። አባት ስራው ሌላ፣ ልጁ ስራው ሌላ ነው። ግን ለራሷ ኤልሳ ለማድረግ ስላሰበች ነው ይህን ሁሉ ዙሪያ ጥምጥም እያደረገች እንድትርቀው የምታደርጋት ኤልሳ ማለት ነው።
ከዛ እንግዲህ ፍኖትም እንግዲህ በቃ ፍኖት ጋር ላገናኝ ዛሬ ወጣ ይዤ ልውጣ ብትለውም ዳዊት ኧረ በፍጹም አልወጣም ቢላትም በግድ በመከራ እንግዲህ ይዛ ወታለች ማለት ነው። ግን በቃ አይዞህ ዛሬ ከኤልሳ ጋር ደውልላት ትለዋለች። ፍኖትና ካሌብ ይገናኙና እና ሉሊት ትላለች ዳዊት፣ እባክሽ ልረብሽሽ አይደለም ስሜቴን የተናገርኩት። እንግዲህ አልማዝን ዛሬ ከኮፕሊስታሉ ጋር አይቻታለሁኝ እና ይሄን እንድታቂ ብዬ ነው ላንቺ መረጃውን ያመጣሁልሽ ስትል ደግሞ መረጃውንም ለሉሊት አድርሳላታለች። እሷም ዳዊትን እንግዲህ በግድ መከራ አውጥታ እንግዲህ ወስደዋልና እሷም ደግሞ ፍኖትም ደግሞ ኤልሳን እንዲደውል አደረገችው። ለምን የአልማዝን ነገር እያጣራች ኤልሳን ለማገናኘት ስለሆነ ውለታቸው። ከዛ ኤልሳ ጋር እንዲደውል ፈልጋለሁ ስትለው እሺ ብሎ እሱም ኤልሳ ጋር ደወለ። ኤልሳ በጣም ተደሰተች። ፍኖት ስራሽን ሰራሽ በጣም ደስ ይላል አለችና በጣም ተደሰተች። እንግዳ ሄዳ እንግዲህ ስለደወለላት ተቀጣጥረው እንደሚገናኙ ስታቅ ደግሞ በተራዋ ደግሞ ዳዊትን ደግሞ ለፍኖት ለማገናኘት ደግሞ በቃ ና እንሂድና አብረን ወጣ እንበል፣ እኔ ደክሞኛል፣ እኔ ሰው ጋር ማገኘት አልፈልግም፣ ሰው ጠልቻለሁኝ፣ እኔ የመጣሁበትን ጉዳይ ካልጨረስኩ ከሰው ጋር መገናኘት አልፈልግም፣ ለምን አትረጀኝም? የኔ ምን ማንም ሰው አያስጨንቀኝም ቢላትም በፍጹም እምቢ ብላ አለችና ግን ስማ አለችው ፍኖትን፣ ሉሊት ስትጎዳ አልወድም፣ ግን ለሉሊት ደግሞ የምጠቅመ ነገር እያደረግኩላት ነው፣ አንተ ግን ሉሊትን አትወዳትም ማለት ነው እያለች እንግዲህ ለካሊብ ስትነግረው ነበር። በልቻው ብላ ካሊብን እንግዲህ ፍኖት ተሰናብተዋለች። ፍኖት ከዛ እንግዲህ ዳዊት ደግሞ ለባብሶ ምን ብሎ ከዛ በኋላ እንግዲህ ኤልሳ ጋር እዛ ቦታ ሄደው ቁጭ ብሎ ከዚህ እንግዲህ በቃ ጓደኛ የመጣች ስትል ፍኖት ትመጣለች። ፍኖት ቁጭ ስትል ኤልሳ ጣል አድርጋቸው ትሄዳለች። ከዛ እያወሩ እንዳሉ አንተ ምን ሆነህ ነው? ምን ሆነህ ነው እንዴ? ምንድን ነው የምትፈልገው አንቺ ከኔ ይላታል ማለት ነው። እኔ አንተ መተዋወቅ ነው የምፈልገው። ዳዊት ግን ለሴቶች ምንም ቦታ የሌለው ልጅ ነው። አላማው ገና የቤተሰቦቹን እንትን ፈልጎ ነው የመጣው። ለማንኛውም እኔ ደርሼ ልምጣ ብላ ትተዋወቃላችሁ ስትለው አዎ እንተዋወቃለን አላት። ከዛ ብድግ ብላ ኤልሳ ከተቀመጠችበት ወንበር ተቀመጠች። ፍኖት ትባላለህ፣ ማንም ሆኜ ማንም አይመለከተኝም አላት ዳዊት። እንዴ በስርዓት አይደለም እንዲያናገርኩ በስርዓት አትመልስልኝ? አንተ ራስህ እንደምንድን ነው የምታየው? ማንም አይደለም ራሴ ራሴ ነኝ ገባሽ ይላታል። እና ማንነት በስርዓት የለውም እንዴ እየሰደብሽኝ ነው እንዴ አላት። እየሰደብኩ ሳይሆን ማንነትን እያስታወስኩ ነው አለች። በጣም የተዳፈርሽኝ አትመስሊም አላት ፍኖትን ዳኒ። እኔ እኮ እንደ ጓደኛ ቀርቤ እኮ ነው ላናግር የፈለጉት፣ አንተ ግን ድርጊቶች ያስጠላሉ አለችው። እኔ ምንም አይነት አዲስ ጓደኛ አያስፈልገኝም፣ እሺ ለማንኛውም መልካም ቀን ይሁንልሽ ብሎ ጠሏት እንግዲህ ዲቪድ እንግዲህ ፍኖትን ሲሄድ ወይኔ እኔ ማንም ቀጥሮኝ ማንም ጣል አድርጎ ቁጭ አድርጎኝ ሂዶ አያውቅም ብላ ፍኖት በጣም ተናዳ ከትከት ብላ ሳቀይና ጉረኛ ላይና እኔ ደግሞ አሁን አንቺ ኤልሳ እሰራልሻለሁ፣ እኔ የአንቺን ጉዳይ እኔ በትክክል አጠናቅቄ፣ አንቺ ግን የኔን ጉዳይ ሳታጠናቅቄ ነው የሄድሽው። ኤልሳ እሰራልሻለሁ፣ እኔ ቀላል ሰው እንዳልመስልሽ እያለች ፍኖት የአንቺን ጉዳይ አስተካክል የኔን ጉዳይ ግን ችላ ብለሽኛል ብላ በተናዳ ፍኖት ተነሳን። ምን እንደማድረግ ታሳይሻለህ አንቺ መሹቅ ብላ ነው የሄደችው። ከዛ በኋላ ሉሊት ደግሞ ዳዊት የተኛበትን አልጋ እያዘገጃጀ ነበረ። ካቢልና ኤልሳ ደግሞ ተገናኝተው በጣም ተሳስመው ደስ ብሏቸው ከዚህ በኋላ መልካም ነገር እንደሚያሳልፉ ተነጋግረው ተቃቅፈው እንግዲህ ደስታ ህይወት ሁለቱ ቀጥለዋል። የፍኖት ጉዳይ ግን አልተሳካላትም። ፍኖት ቀጣይ ላይ ምን ትሰራ ይሆን የሚለውን እንዲሁም አልማዝ ደግሞ ኮንስታብሉንም አሁንም ፍኖትም እየተከታተለችውና ለአልማዝ ጋር እንዳየችው ስለነገረቻት ሉሊት ምን ታደርግ ይሆን የሚለውን አብረን እናያለን። አልጋውን እንግዲህ የዳዊትን ከወጣ በኋላ እያነጣጠፈች እያለች እንግዲህ ድንገት መሬት ላይ የወደቀ ፎቶግራፍ ብድግ አርጋ ስታነሳ ሉሊት እንግዲህ የአልማዝን ፎቶግራፍ አግኝተዋለች ማለት ነው። አልማዝ ጋር ምን አይነት ግንኙነት ይኖራቸዋል የሚለውን እንግዲህ ታጣራለች። ከዛ መጨረሻ እንግዲህ አልማዝ የመያዣዋ ጊዜ እየቀረበ ይመጣል ማለት ነው። እና ውድ ተመልካቾቼ የዛሬው ቪዲዮ በዚህ ነው ያለቀው። በጣም እንግዲህ መጨረሻው ምን ይሆናል? አልማዝ እንግዲህ ከዚህ በኋላ ነገሮች እየቀረቡ ዳዊት እና ሉሊት ፎቶውን ተያዩ ማለት ስለ ፎቶ ስትጠይቀው አልማዝን ማንነቷን ሉሊት ትነግረዋለች ማለት ነው። ውድ ተመልካቾቼ በጣም አሪፍ የነበረ ቆይታ ነበረን ዛሬ። እንግዲህ ቤቱንስ እውነት ወስደዋለች አልማዝ ወይንስ ይከሽፍበታል ኮንስታብሉ? አንዳንድ ጊዜ ለገንዘብ ብሎ የሚሰራ ነገር መጨረሻው ስለማያምር አልማዝ ከሁሉም ሳትደርስ እንግዲህ ዳዊት ያገኛትና ወደ እስር ቤት ትወረወራለች ይመስለኛል፣ እኔ እንደ ግምቴ። እናንተስ ምን ይመስላችኋል? እና ውድ ተመልካቾቼ ቀጣዩን ከስር ከስር አቀርብላችኋለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።